መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 1። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ ሴም፣ ካም፣ ያፌት። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ቶቤል፣ ሞሳህ፣ ቴራስ። የጋሜርም ልጆች አስከናዝ፣ ሪፋት፣ ቴርጋማ። የያዋንም ልጆች ኤሊሳ፣ ተርሴስ፣ ኪቲም፣ ሮድኢ። የካምም ልጆች ኩሽ፣ ምጽራይም፣ ፉጥ፣ ከነአን። የኩሽም ልጆች ሳባ፣ ኤውላጥ፣ ሰብታ፣ ራዕማ፣ ሰብቃታ። የራዕማም ልጆች ሳባ፣ ድዳን። ኩሽም ናምሩድን ወለደ፣ እርሱም በምድር ኃያል መሆንን ጀመረ። ምጽራይም ሉዲምን፣ አናሚምን፣ ላህቢምን፣ ነፍተሂምን፣ ፈትሩሲምን፣ ፍልስጤማውያን የወጡበትን ከስሉሂምን፣ ከፍቶሪምን ወለደ። ከነዓንም የበኩር ልጁን ሲዶንን፣ ኬጢን፣ ኢያቡሳዊውን፣ አሞራዊውን፣ ጌርጌሳዊውን፣ ኤዊያዊውን፣ አርካዊውን፣ ሲኒያዊውን፣ አራዴውን፣ ሰማሪውን፣ አማቲን ወለደ። የሴምም ልጆች ኤላም፣ አሶር፣ አርፋክስድ፣ ሉድ፣ አራም፣ ዑፅ፣ ሁል፣ ጌቴር፣ ሞሳህ። አርፋክስድም ቃይንምን ወለደ። ቃይንምም ሳላን ወለደ። ሳላም ኤቦርን ወለደ። ለኤቦርም ሁለት ልጆች ተወለዱለት። በዘመኑ ምድር ተከፍላለችና የአንደኛው ስም ፋሌቅ ተባለ። የወንድሙም ስም ዮቅጣን ነበረ። ዮቅጣንም አልሞዳድን፣ ሳሌፍን፣ ሐስረሞትን፣ ያራህን፣ ሃዶራምን፣ አውዛልን፣ ደቅላን፣ ኦባልን፣ አቢማኤልን፣ ሳባን፣ ኦፊርን፣ ኤውላጥን፣ ዮባብን ወለደ። እነዚህ ሁሉ የዮቅጣን ልጆች ነበሩ። ሴም፣ አርፋክስድ፣ ሳላ፣ ኤቦር፣ ፋሌቅ፣ ራግው፣ ሴኖህ፣ ናኮር፣ ታራ፣ አብርሃም የተባለ አብራም። የአብርሃምም ልጆች ይስሐቅ፣ እስማኤል። ትውልዳቸውም እንደዚህ ነው። የእስማኤል በኩር ልጅ ነባዮት፣ ከዚህ በኋላ ቄዳር፣ ነብዳኤል፣ መብሳም፣ ማስማዕ፣ ዱማ፣ ማሳ፣ ኩዳን፣ ቴማን፣ ኢጡር፣ ናፌስ፣ ቄድማ። እነዚህ የእስማኤል ልጆች ናቸው። የአብርሃምም ገረድ የኬጡራ ልጆች ዘምራን፣ ዮቅሳን፣ ሜዳን፣ ምድያም፣ የስቦቅ፣ ስዌህ። የዮቅሳንም ልጆች ሳባ፣ ድዳን። የምድያምም ልጆች ጌፌር፣ ኤፌር፣ ሄኖህ፣ አቢዳ፣ ኤልዳአ። እነዚህ ሁሉ የኬጡራ ልጆች ነበሩ። አብርሃምም ይስሐቅን ወለደ። የይስሐቅም ልጆች ኤሳውና እስራኤል ነበሩ። የኤሳው ልጆች ኤልፋዝ፣ ራጉኤል፣ የዑስ፣ የዕላም፣ ቆሬ። የኤልፋስ ልጆች ቴማን፣ ኦማር፣ ስፎ፣ ጎቶም፣ ቄኔዝ፣ ቲምናዕ፣ አማሌቅ። የራጉኤል ልጆች ናሆት፣ ዛራ፣ ሳማ፣ ሚዛህ። የሴይርም ልጆች ሎጣን፣ ሶባል፣ ጽብዖን፣ አና፣ ዲሶን፣ ኤጽር፣ ዲሳን። የሎጣንም ልጆች ሆሪ፣ ሄማም፣ ቴሞና የሎጣን እህት ነበረች። የሶባል ልጆች ሃልዋን፣ ማኔሃት፣ ኤባል፣ ስፎ፣ አውናም። የጽብዖንም ልጆች አያ፣ አና። የአና ልጅ ዲሶን። የዲሶንም ልጆች ሄምዳን፣ ኤስባን፣ ይትራን፣ ክራን። የኤጽር ልጆች ቢልሃን፣ ዛዕዋን፣ አቃን። የዲሳን ልጆች ዑፅ፣ አራን። በእስራኤል ልጆች ላይ ገና ንጉሥ ሳይነግስ በኤዶምያስ ምድር የነገሱ ነገስታት እነዚህ ናቸው። የቢዖር ልጅ ባላቅ፣ የከተማይቱም ስም ዲንሃባ ነበረ። ባላቅም ሞተ፣ በእርሱም ፋንታ የባሶራ ሰው የዛራ ልጅ ኢዮባብ ነገሰ። ኢዮባብም ሞተ፣ በእርሱም ፋንታ የቴማን አገር ሰው ሁሳም ነገሰ። ሁሳምም ሞተ፣ በእርሱም ፋንታ በሞዓብ ሜዳ ምድያምን የመታው የባዳድ ልጅ ሀዳድ ነገሰ። የከተማይቱም ስም አዊት ነበረ። ሀዳድም ሞተ፣ በእርሱም ፋንታ የመስሬቃ ሰው ሰምላ ነገሰ። ሰምላም ሞተ፣ በእርሱም ፋንታ በወንዙ አጠገብ ያለችው የረሆቦት ሰው ሳውል ነገሰ። ሳውልም ሞተ፣ በእርሱም ፋንታ የአክቦር ልጅ በኣልሐናን ነገሰ።
በኣልሐናንም ሞተ። በእርሱም ፋንታ ሃዳድ ነገሠ። የከተማይቱም ስም ፋዑ ነበረ። ሚስቱም የሜዛሃብ ልጅ የመጥሬድ ልጅ መሄጣብኤል ነበረች። ሃዳድም ሞተ። የኤዶምያስም አለቆች እነዚህ ነበሩ፦ ቲምናዕ አለቃ፣ አልዋ አለቃ፣ የቴት አለቃ፣ አህሊባማ አለቃ፣ ኤላ አለቃ፣ ፊኖን አለቃ፣ ቄኔዝ አለቃ፣ ቴማን አለቃ፣ ሚብሳር አለቃ፣ መግዲኤል አለቃ፣ ኢራም አለቃ። እነዚህ የኤዶምያስ አለቆች ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 2። የእስራኤልም ልጆች እነዚህ ናቸው፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ዮሴፍ፣ ብንያም፣ ንፍታሌም፣ ጋድ፣ አሴር። የይሁዳ ልጆች ኤር፣ አውናን፣ ሴሎም። እነዚህ ሦስቱ ከከነዓናዊቱ ከሴዋ ልጅ ተወለዱለት። የይሁዳም የበኵር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ ገደለውም። ምራቱም ትዕማር ፋሬስንና ዛራን ወለደችለት። የይሁዳም ልጆች ሁሉ አምስት ነበሩ። የፋሬስ ልጆች ኤስሮም፣ ሐሙል። የዛራም ልጆች ዘምሪ፣ ኤታን፣ ሄማን፣ ከልኮል፣ ዳራ ሁሉም አምስት ነበሩ። የከርሚም ልጅ እስራኤልን ያስጨነቀ እርሙንም ሰርቆ የበደለ አካን ነበረ። የኤታንም ልጅ አዛርያ ነበረ። ለኤስሮም የተወለዱለት ልጆች ይረሕምኤል፣ አራም፣ ካልብ ነበሩ። አራምም አሚናዳብን ወለደ። አሚናዳብም የይሁዳን ልጆች አለቃ ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦዔዝን ወለደ። ቦዔዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም የበኵር ልጁን ኤልያብን፣ ሁለተኛውንም አቢናዳብን፣ ሦስተኛውንም ሳማን፣ አራተኛውንም ናትናኤልን፣ አምስተኛውንም ራዳይን፣ ስድስተኛውንም አሳምን፣ ሰባተኛውንም ዳዊትን ወለደ። እህቶቻቸውም ጽሩያና አቢግያ ነበሩ። የጽሩያም ልጆች አቢሳ፣ ኢዮአብ፣ አሳሄል ሦስቱ ነበሩ። አቢግያም አሜሳይን ወለደች። የአሜሳይም አባት እስማኤላዊው ዮቶር ነበረ። የኤስሮም ልጅ ካሌብ ከሚስቱ ከአዙባ ከይሪኦትም ልጆች ወለደ። ልጆቿም ያሳር፣ ሶባብ፣ አርዶን ነበሩ። አዙባም ሞተች። ካሌብም ኤፍራታን አገባ። እርሷም ሆርን ወለደችለት። ሆርም ኡሪን ወለደ። ኡሪም ባስልኤልን ወለደ። ከዚያም በኋላ ኤስሮም 60 ዓመት በሆነው ጊዜ ወዳገባት ወደ ገለዓድ አባት ወደ ማኪር ልጅ ገባ። ሰጉብንም ወለደችለት። ሰጉብም ኢያዕርን ወለደ። ለእርሱም በገለዓድ ምድር 23 ከተሞች ነበሩት። ጌሹርና አራምም የኢያዕርን ከተሞች ከቄናትና ከመንደሮቿ ጋር 60ውን ከተሞች ወሰዱባቸው። እነዚህ ሁሉ የገለዓድ አባት የማኪር ልጆች ነበሩ። ኤስሮምም በካሌድ ኤፍራታ ከሞተ በኋላ የኤስሮም ሚስት አቢያ የቴቁሔን አባት አሸሁርን ወለደችለት። የኤስሮምም የበኵር ልጁ የይረሕምኤል ልጆች በኵሩ ራም፣ ቡናህ፣ ኦሬን፣ ኦጼም፣ አኪያ ነበሩ። ለይረሕምኤልም አጣራ የተባለች ሌላ ሚስት ነበረችው። እርሷም የኦናም እናት ነበረች። የይረሕምኤል የበኵር የራም ልጆች መዓስ፣ ያሚን፣ ኤቄር ነበሩ። የኦናምም ልጆች ሸማይና ያዳ ነበሩ። የሸማይ ልጆች ናዳብና አቢሱር ነበሩ። የአቢሱርም ሚስት አቢካኢል ነበረች። አሕባንንና ሞሊድን ወለደችለት። የናዳብም ልጆች ሴሌድና አፋይም ነበሩ። ሴሌድም ያለ ልጆች ሞተ። የአፋይምም ልጅ ይሽዒ፣ የይሽዒም ልጅ ሶሳን፣ የሶሳንም ልጅ አህላይ ነበረ። የሸማይም ወንድም የያዳ ልጆች ዮቴርና ዮናታን ነበሩ። ዮቴርም ያለ ልጆች ሞተ። የዮናታንም ልጆች ፌሌት እና ዛዛ ነበሩ። እነዚህ የይረሕምኤል ልጆች ነበሩ። ለሶሳንም ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። ለሶሳንም ኢዮሄል የተባለ ግብፃዊ አገልጋይ ነበረው። ሶሳንም ለአገልጋዩ ለኢዮሄል ልጁን አጋባት፣ እርሷም አታይን ወለደችለት። አታይም ናታንን ወለደ። ናታንም ዛባድን ወለደ። ዛባድም ኤፍላልን ወለደ። ኤፍላልም ኦቤድን ወለደ። ኦቤድም ኢዩን ወለደ። ኢዩም አዛርያስን ወለደ። አዛርያስም ኬሌስን ወለደ። ኬሌስም ኤልዓሣን ወለደ።
ኤልዓሣም ሲስማይን ወለደ። ሲስማይም ሰሎምን ወለደ። ሰሎምም የቃያምን ወለደ። የቃያምያም ኤሊሳማን ወለደ። የይረሕምኤል ወንድም የካሌብ ልጆች በኵሩ የዚፍ አባት ሞሳ፣ የኬብሮንም አባት የመሪሳ ልጆች ነበሩ። የኬብሮንም ልጆች ቆሬ፣ ተፉዋ፣ ሬቄም፣ ሸማዕ ነበሩ። ሸማዕም የዮርቅዓምን አባት ረሐምን ወለደ። ሬቄምም ሸማይን ወለደ። የሸማይም ልጅ ማዖን ነበረ። ማዖንም የቤቱ ጹር አባት ነበረ። የካሌብም ቁባት ኤፋ ሐራንን፣ ሞዳን፣ ጋዜዝን ወለደች። ሐራንም ጋዜዝን ወለደ። የያህዳይም ልጆች ሬጌም፣ ኢዮታም፣ ጌሻን፣ ፋሌጥ፣ ሔፋ፣ ሸዓፍ ነበሩ። የካሌብም ቁባት ማዕካ ሸቤርንና ቲርሐናን ወለደች። ደግሞም የመድማናን አባት ሸዓፍንና የመክቢናንን የጊብዓን አባት ሱሳን ወለደች። የካሌብም ሴት ልጅ አክሳ ነበረች። የካሌብ ልጆች እነዚህ ናቸው። የኤፍራታ የበኵር የሆር ልጅ የቂርያትይዓሪም አባት ሶባል፣ የቤተልሔም አባት ሰልሞን፣ የቤት ጋዴር አባት ሐሬፍ። ለቂርያትይዓሪም አባት ለሶባል ልጆች ነበሩት፦ ሀሮኤ የመናሕታውያን እኩሌታ። የቂርያትይዓሪም ወገኖች ይትራውያን፣ ፉታውያን፣ ሹማታውያን፣ ሚሽራውያን፣ ከእነዚህም ጾርዓውያንና ኤሽታኦላውያን ወጡ። የሰልሞንም ልጆች ቤተ ልሔም፣ ነጦፋውያን፣ አጣሮትቤትዮአብ፣ የመናሕታውያን እኩሌታ፣ ጾርዓውያን ነበሩ። በያቤጽም የተቀመጡ የጸሐፊዎች ወገኖች ቲርዓውያን፣ ሺምዓታውያን፣ ሱካታውያን ነበሩ። እነዚህ ከሬካብ ቤት አባት ከሐማት የወጡ ቄናውያን ናቸው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 3። በኬብሮንም ለዳዊት የተወለዱለት ልጆች እነዚህ ናቸው። በኵሩ አምኖን ከኢይዝራኤላዊቱ ከአኪናሆም፣ ሁለተኛውም ዳንኤል ከቀርሜላዊቱ ከአቢግያ፣ ሦስተኛውም አቤሴሎም ከጌሹር ንጉሥ ከተልማይ ልጅ ከመዓካ፣ አራተኛውም አዶንያስ ከአጊት፣ አምስተኛውም ሰፋጥያስ ከአቢጣል፣ ስድስተኛውም ይትረኃም ከሚስቱ ከዔግላ። ስድስቱ በኬብሮን ተወለዱለት። በዚያም 7 ዓመት ከ6 ወር ነገሠ። በኢየሩሳሌምም 33 ዓመት ነገሠ። እነዚህ ደግሞ በኢየሩሳሌም ተወለዱለት። ከአሚኤል ልጅ ከቤርሳቤህ ሳሙስ፣ ሶባብ፣ ናታን። ሰሎሞን አራት ኢያቤሕር፣ ኤሊሱዔ፣ ኤሊፋላት፣ ኖጋ፣ ናፌቅ፣ ያፍያ፣ ኤሊሳማ፣ ኤሊዳሄ፣ ኤሊፋላት ዘጠኝ። እነዚህ ሁሉ ከቁባቶች ልጆች በቀር የዳዊት ልጆች ነበሩ። ትዕማርም እህታቸው ነበረች። የሰሎሞንም ልጅ ሮብዓም ነበረ። ልጁ አብያ፣ ልጁ አሳ፣ ልጁ ኢዮሳፍጥ፣ ልጁ ኢዮራም፣ ልጁ አካዝያስ፣ ልጁ ኢዮአስ፣ ልጁ አሜስያስ፣ ልጁ አዛርያስ፣ ልጁ ኢዮአታም፣ ልጁ አካዝ፣ ልጁ ሕዝቅያስ፣ ልጁ ምናሴ፣ ልጁ አሞጽ፣ ልጁ ኢዮስያስ። የኢዮስያስም ልጆች በኵሩ ዮሐናን፣ ሁለተኛውም ኢዮአቄም፣ ሦስተኛውም ሴዴቅያስ፣ አራተኛውም ሰሎም። የኢዮአቄምም ልጆች ልጁ ኢኮንያን፣ ልጁ ሴዴቅያስ። የምርኮኛውም የኢኮንያን ልጆች ሰላትያል፣ መልኪራም፣ ፈዳያ፣ ሼናጻር፣ ይቃምያ፣ ሆሻማ፣ ነዳብያ ነበሩ። የፈዳያ ልጆች ዘሩባቤልና ሰሜኢ ነበሩ። የዘሩባቤልም ልጆች ሜሱላም፣ ሐናንያ፣ እህታቸውም ሰሎሚት። ሐሹባ፣ ኦሄል፣ በራኪያ፣ ሐሳድያ፣ ዮሻብሒሴድ አምስት ናቸው። የሐናንያም ልጆች ፈላጥያና የሻያ ነበሩ። የረፋያ ልጆች፣ የአርናን ልጆች፣ የአብድዩ ልጆች፣ የሴኬንያ ልጆች። የሴኬንያም ልጅ ሸማያ ነበረ። የሸማያም ልጆች ሐጡስ፣ ይግአል፣ ባርያህ፣ ነዓርያ፣ ሻፍሐጥ ስድስት ነበሩ። የነዓርያም ልጆች ኤልዮኤናይ፣ ሕዝቅያስ፣ ዓዝሪቃም ሦስቱ ነበሩ። የኤልዮዔናይም ልጆች ሆዳይዋ፣ ኤልያሴብ፣ ፌልያ፣ ዓቁብ፣ ዮሐናን፣ ደላያ፣ ሐናኒ ሰባት ነበሩ።